ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ። ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ቅድስት ቤተ ክርስቲያን ካሏት የእውቀት ማግኛ ማዕከላት መካከል የአብነት ትምህርት ቤቶች ተጠቃሽ ናቸው። እነዚህ የአብነት ትምህርት ቤቶች ከመንፈሳዊ እስከ ስጋዊ የእውቀት ትምህርት የሚሰጡባቸው የልህቀት ስፍራዎች ናቸው። የአብነት ትምህርት ቤቶች የቤተ ክርስቲያኒቱን ዶግማና ቀኖና እንዲሁም ትውፊታዊ አስተምህሮ ሳይበረዝና ሳይከለስ ከትውልድ ወደ ትውልድ እንዲተላለፍ ጉልህ አስተዋጽኦ አላቸው።
አብርሃም ተመንዳቤ ተመንዳቤ ዘሰምረ ኤፍሬም ስንዳሌ ትንቢት ዘኦቀ ተለቅሃ ዘይተለቅሃ ዘሰሎሞን ወርቀ። አብርሃም ተመንዳቢ ተመንዳቤ ዘሰምረ ኤፍሬም ስንዳሌ ትንቢት ዘኦቀ ተለቅሃ ዘይተለቅሃ ዘሰሎሞን ወርቀ።
ምሕረቱ ወተ ፈነወ ዮሐንስ ከመ ይስብእ ምጽአቶ ለክቡር እስመ አልቦ ነገር ዘይሰአኖ ለእግዚአብሔር ጸርሐ ዮሐንስ ወይቤ።
ማህበረ ቅዱሳን ይህን ሐዋርያዊ ተልእኮ ለማስቀጠል የቤተ ክርስቲያንን አገልግሎት የተቃናና የተሳለጠ ለማድረግ ዓለም ያለበትንና የደረሰበትን ነባራዊ ሁኔታ በትክክል የተረዱ፣ ለአጽራረ ቤተ ክርስቲያን መልስ የሚሰጡ፣ ምዕመናንን በሃይማኖታቸው እንዲጸኑ በምግባር እንዲቀኑ በማድረግ ቤተ ክርስቲያንን በመጠበቅ ለተተኪ ትውልድ የሚያስረክቡ አገልጋይ ማፍራት የሚቻልበትን የተለያዩ የሀገራችን ክፍሎች አብነት ትምህርት ቤቶችን በመገንባት ለአገልግሎት አብቅቷል። የአገልጋይ እጥረት በሚስተዋሉባቸው አካባቢዎች ደቀ መዛሙርትን በየአካባቢያቸው ቋንቋ ማስተማር እንዲችሉ የተዘጉ አብያተ ክርስቲያናትን እንዲያስከፍቱ፣ ምዕመናኑን በቅዳሴ፣ በስብከት፣ ልዩ ልዩ የቤተ ክርስቲያን አገልግሎት እንዲያገለግሉ አብነት ትምህርት ቤቶችን በመገንባት ደቀ መዛሙርትን በማፍራት የልጅነት ኃላፊነቱን እየተወጣ ይገኛል።
ኩሎሙ ሰራዊተ መላእክት መንፈሳውያን እለ ስዑላን በነደ እሳት ወክሉላን በነበልባለ ኃይል ኪሩቤል ይሴብሑ ወሱራፌል ይቄድሱ ወሊቃናት ይየብቡ ወማኅበረ መላእክት ለስብሐቲሁ ይትቀነዩ።
በዚህም መሰረት የምስራቅ ሸዋ ሀገረ ስብከት የአገልጋይ እጥረት ከሚስተዋልባቸው አካባቢዎች አንዱ ሲሆን፣ በሀገረ ስብከቱ በተለይም የገጠር አብያተ ክርስቲያናት ከአገልጋይ ካህናት እጦት የተነሳ ዕለተ ሰንበትን ብቻ ጠብቀው የሚከፈቱ ብሎም የተዘጉ አያሌ ቤተ ክርስቲያናት ናቸው። ይህን ችግር ለመቅረፍና በአካባቢው ቋንቋ ማስተማር የሚችሉ ደቀ መዛሙርትን ማፍራት ይቻል ዘንድ ማህበረ ቅዱሳን አዳማ ማዕከል አብነት ትምህርት ቤቶችን ከማስፋፋትና ተተኪ ትውልድን ከማፍራት አንጻር በጎ አድራጊ ምዕመናንን በማስተባበር በምስራቅ ሸዋ ሀገረ ስብከት በኤጀሬ ደብረ ገነት ቅዱስ ጊዮርጊስ ቤተክርስቲያን አዳሪ የአብነት ትምህርት ቤት በመገንባት የፕሮጀክት ስራውን አጠናቆ አስመርቋል።
እንግዲህ በወቅቱ የነበሩት እህት ወንድሞች ይህን ፕሮጀክት ሲተገብሩ ሁለት ጉዳዮች ነበሩ። አንደኛው አጋጣሚ ሌላ ቦታ ነበር ይህ ፕሮጀክት ሲሰራ የታሰበው። ያ ፕሮጀክት ግን እዛ ሳይሆን እዚህ እንዲሆን የተደረገበት ምክንያት ምንድነው? አንደኛው አጋጣሚ የአብነት ተማሪዎች የነበረችው ቤት ተቃጠለች እና በዛ ምክንያት ነው። የሁለተኛው ግን ይሄ ቦታ ለሁሉም ማዕከላዊ ስለሆነ መጋቢ ይሆናል ተብሎ ታስቦ ነው እና ይሄ ፕሮጀክት ያኔ በነበሩት ወንድሞችና እህቶች የተጀመረው። ከዛ በኋላ ግን ትንሽ ብዙ አመታትን ነው ያስቆጠረው። በመሀል ክፍላትም ሰው ሲቀያየር ከበጀትም አንጻር ፕሮጀክቱ ቶሎ ለመጠናቀቅ አልቻለም። እግዚአብሔር ፈቅዶ ግን ዛሬ እንደምታዩት መርሃ ግብሩ ወይም ደግሞ የፕሮጀክቱ ፍጻሜ በዛሬ ዕለት ለመከናወን ተችሏል ማለት ነው።
ከሁሉ አስቀድሜ የጸሎት አባት ታላቁ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ ቋሚ አባልና የዝዋይ መንፈሳዊ የስራ አመራር ኮሌጅ ሉሜ ገዳሙ የበላይ ኃላፊ በተገኙበት በእሳቸው ጸሎት ተባርኮ ሪባኑ ተቆርጦ ይሄ አገልግሎት ከዛሬ ጀምሮ እንዲጀመር፣ እንዲሰጥ፣ ልጆች እንዲማሩ፣ ትውልድ እንዲቀረጽበት፣ ቤተክርስቲያኒቷን የሚመሩ የሚያገለግሉ ልጆች እንዲወለዱበት ፈቅደው ተጀምረዋል።
እንዲሁም ከገዳማት የመጡ አባቶችም በተገኙበት ሰፊ ስራ ተሰርቷል።
እሺ፣ አመሰግናለሁ። እንግዲህ ያው እንደሚታወቀው በአሁን ሰዓት የቤተክርስቲያን አገልግሎት በብዛት የሚከናወነው እንግዲህ እንደዚህ አብነት ትምህርት ቤት ተምረው በሚወጡ ዲያቆናት፣ ካህናት እንዲሁም ደግሞ መርጌታዎች ስለሆነ ይህን እንግዲህ ወንጌልን ለማስፋፋት አገልግሎትን ለማስፋት እጅግ ጠቃሚ ነው የሚሆነው። በተለይም ደግሞ በየገጠር አብያተ ክርስቲያናት በአገልግሎት እጦት የተዘጉ ቤተክርስቲያናትን ለማስከፈት እጅግ ትልቅ ዋጋ ያለው ስለሆነ በጣም ጥሩ ነው፣ ጥሩ ነገር ነው። ማህበሩ ይህንን በማስፋፋት ማህበረሰብን በማስተባበር መቀጠል ያለበት ጉዳይ ነው ብዬ አስባለሁ።
ይህ ቦታ እንግዲህ ብዙዎቻችሁ በእውቀታችሁ፣ በገንዘባችሁ፣ በእውቀት በጉልበታችሁ፣ በጸሎት ጭምር ሳይቀር ተሳትፋችሁ ነው ይህ ታላቅ ስራ እዚህ ዛሬ ሊደርስ የቻለው። ይህ ቦታ ብዙ ፈተና የነበረበት ቦታ በመሆኑ እግዚአብሔር አምላክ ስለፈቀደልን ዛሬ ይህንን ቦታ ለማስመረቅ በቅተናል። ምክንያቱም ብዙዎቻችሁ ስለተሳተፋችሁበት እግዚአብሔርም ስለፈቀደልን ነው። ቅድም ስማቸው በሰርተፍኬት ላይ ሲጠራ የነበሩ ምዕመናንና ምዕመናት እጅግ በጣም ብዙ ናቸው። በዛሬው ዕለት ግን የተገኙት ጥቂት ናቸው የወሰዱት። ከዚህም በላይ ነው። በዚህ ታላቅ ስራ ላይ የተሳተፉ ምዕመናን ምናልባትም ስማችሁን ያልጠራናችሁ ብዙ ምዕመናን ያልጠራናቸው ይኖራሉና ለዚህም ታላቅ ይቅርታ ለመጠየቅ ነው። ምክንያቱም የግንባታ ሂደት ሁላችንም እንደምናውቀው ትንሽ ረዘም ያለ ጊዜ የወሰደ ነው። ይሁን እንጂ እግዚአብሔር ስለፈቀደ ዛሬ ለማስመረቅ በጀን እንጂ ወይም ደግሞ በቃን እንጂ ቀደም ሲል ነበር ለማስመረቅ ያሰብነው ይህም ቦታ። ምክንያቱም ብፁዕ አባታችንም ባለባቸው የአገልግሎት ስፋትና ብዛት መሰረት ዛሬ ግን ተሳክቶልናል። ይህ ቦታ እንግዲህ ታላቅ ምንጭ ነው፣ ታላቅ ፋብሪካም ነው። ዛሬ እያስመረቅን ያለ ነው፣ በእኔ ሕሊና ማለት ነው። ለምን ቢባል ይህ ቦታ ላይ እያየን ያለነው በተግባር ነው። ከኔ በፊት የነበሩ አባቶች ያስተማሩን አባታችን መምህራችንም ቅኔውን ያቀረቡልን አባቶቻችን ሊቃውንትም ከዚሁ ቤት የሚፈልቁ ናቸው። ይህ ቦታ መልካም ፍሬ የምናፈልቅበት ታላቅ ምንጭ ነው ማለት ነው። ስለዚህ እዚህ የምናመርተው ምርት ነው ቤተ መቅደስ ሄዶ የሚያገለግለው ማለት ነው። ከታንሽ እስከ ትልቅ ድረስ ማለት ነው። ብፁዓን አባቶች ሳይቀሩ የሚፈልቅበት ታላቅ ቦታ ነው ማለት ነው። ስለዚህ ይህም ቦታ ሁላችሁም አሻራችሁን እንድታሳርፉ ሁላችሁም ማለት ነው። በዚህ ቦታ ላይ ያላችሁ እከሌ ከከሌ ለማለት አልፈልግም። ሁሉም አካላት በዚህ ቦታ ላይ ያለ ሁሉ አሻራውን አሳርፏል። ማህበረ ቅዱሳንም እንደ ማህበረ ቅዱሳን ይህን መሰል ታላቅ ስራ አጠናክሮ ይቀጥላል ወደፊትም ማለት ነው። ከናንተ ጋራ ሆነን፣ ከናንተ ከአጋር አካላት ጋር ሆነን፣ ከናንተ ከምዕመኑ ጋር ሆነን ይህንን መሰል ስራዎች በጣም አጠናክረን እንቀጥላለን። ምክንያቱም ታላቁ ምንጫችን ታላቁ መነሻችን ይህ ነውና ማለት ነው።
ይህ ዛሬ የተመረቀው ትምህርት ቤት ትልቅ ለቦታው ትልቅ አስተዋጽኦ አለው። ጥንታዊ ነው። እዚህ የሚያገለግሉት ካህናት በሞላ እዚሁ የተፈሩ ናቸው። ቀደም ሲል የመሳፍንቱ የነገስታቱ ቦታ ነው። ቦታው የሰሩት ግለሰቦች ናቸው። ዛሬ ህዝብ ተረክቦት ነው። ይህ ቤተክርስቲያን ለመጀመሪያ ጊዜያችን ነው ለህዝቡ ቤተክርስቲያኑ ይሄ ነው። ሌላው በአብነት ትምህርት ቤት እስካሁን ተውጪ የመጣ የለም፣ ከዚሁ ነው። ዲያቆናቱም ዛሬ ደግሞ በይበልጥ በየአመቱ 15 ዲያቆን አነሰ ተባለ 7 ዲያቆን ክህነት ይወስዳሉ። አጠቃላይ የሚያገለግሉት አሁን እዚሁ የተማሩ ናቸው። ቀደም ሲልም አባቶች ያሉት በጡረታም ያሉ አሉ። ከዚህ ቦታ ላይ ደግሞ ብፁዓን ሊቃነ ጳጳሳት እስከ መውጣት ድረስ የደረሱበት መምህራን ብዙ ዝና ያላቸው መምህራን ያሉበት ቦታ ነው።
ዛሬም ይሄንኑ ይዞ የቀጠለ ነው።
በፕሮጀክቱ ግንባታ ላይ የነበሩ ተግዳሮቶችን ኢንጂነር ወንደሰን እንዲህ ሲሉ ያስታውሳሉ።
በፕሮጀክቱ ግንባታ ወቅት የገጠሙን አንዳንድ ነገሮችን ለመግለጽ ያክል ፕሮጀክቱ 2009 ዓመተ ምህረት የተጀመረ ሲሆን ፕሮጀክቱ ላይ የነበሩን በጣም ከባድ ነገር ምንድነው? የውሃ ችግር በተለይ በወቅቱ በጣም ከባድ ከመሆኑ የተነሳ በአህያ ጋሪና በሸክም ከዚህ 7 ኪሎ ሜትር ርቀት ላይ ከሚገኝ የሳማ ሰንበት ቤተክርስቲያን አካባቢ ላይ በሰው ጉልበት እና በአህያ ጀርባ ላይ ተጭኖ በማመላለስ ለፕሮጀክቱ ግንባታ የተጠቀምንበት የውሃ ችግር አንዱ ነው። ሌላኛው ግብአት ላይ እዚህ አካባቢ የአሸዋ ለግንባታው የሚያገለግል አሸዋ በቅርብ ርቀት ላይ አይገኝም። ስለዚህ ከ200 ኪሎ ሜትር አካባቢ ላይ ከርቀት በውድ ዋጋ እየተገዛ የተሰራ ፕሮጀክት ነውና ፕሮጀክቱ ሲሰራ የቀን ሰራተኛ laborers እዚህ አካባቢ ማግኘትም አይቻልም። ስለዚህ ከአዳማ አካባቢ በመምጣት እዚህ በማደር የተሰራ ለተወሰነ ጊዜ እዚህ በመስራት አረፍ በማለት በሚቀጥለው ደግሞ በሆነ phase መጥቶ የሆነ ስራውን የሆነ ደረጃ በማድረስ የተሰራ ፕሮጀክት ነው ማለት ነው። እና እንደ እግዚአብሔር ፍቃድ እሱ ፈቅዶና ወዶ ዛሬ እንዲህ ተጠናቆ ሳየው በጣም በእውነት ነው የምልህ በጣም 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 ነው ደስ ያለኝ። ለምን በጣም በቃ ልፋቱ ከባድ ነው። እዚህ አካባቢ የሚገኘው አፈር ጥቁር አፈር ነው፣ ለግንባታ ምቹ ያልሆነ ማለት ነው። ስለዚህ በጣም ወደ ታች በጣም ብዙ ተቆፍሮ ምናምን ነው እንዲህ ሰርቪስ ቤት ሆኖ ሲታይ ቀላል ይመስላል፣ ግን በጣም ብዙ ልፋት የነበረበትና ውጣ ወረዶች የነበሩት ነው። እግዚአብሔር አምላክ ወዶና ፈቅዶ ለዚህ ሰዓትና ቀን እኔንም አድርሶኝ ይሄን ፍጻሜ በማየቴ በጣም ደስ ብሎኛል።
የአብነት ትምህርት ቤት ምረቃ ስነ ስርዓት ላይ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ አቡነ ጎርጎርዮስ፣ የሀገረ ስብከቱ ስራ አስኪያጅ መልአከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ፣ ሊቃውንተ ቤተ ክርስቲያን፣ ጥሪ የተደረገላቸው እንግዶችና የአካባቢው ምዕመናን በመገኘት የምረቃ ስነ ስርዓቱን አክብረዋል። በኤጀሬ ደብረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን የተገነባው አዳሪ የአብነት ትምህርት ቤት በአሁኑ ሰዓት ከ35 በላይ ደቀ መዛሙርትን እያስተማረ የሚገኝ ሲሆን የአብነት ትምህርት ቤቱ መምህር የሆኑት መምህር ኤርሚያስ ስለ መማር ማስተማሩ እንዲህ ሲሉ ይገልጻሉ።
ስሜ መምህር ኤርሚያስ እባላለሁ። ያው በደብረ ቅዱስ ጊዮርጊስ ኤጀሬ ደብረ ገነት በሚባለው አንድ ዓመት በበላይ ተቀጥሬ በመቆየት የአብነት ትምህርት ቤቱ ላይ በውክልና ተሰጥቶኝና እንዳስተምርም እግዚአብሔር ወዶና ፈቅዶ ስለመረጠኝ ለእሱ አመሰግናለሁ። ቅድሚያ ምስጋና ለእሱ ይሁን። ካሁን በፊት እንዳገኟቸው አነስተኛ ነበሩ፣ ሳገኛቸው ትንሾች ነበሩ። ይህን ያህል ለማለትም ትንሽ ከበድ ያደርጋል። በጣም ታች የደረሱ ስለነበሩ ማለት ነው። ከዛም እግዚአብሔር የተመሰገነ ይሁን የተወሰነ ጨመር ጨመር እያሉ እስከ 56 ምናምን በሚደርስ ያው በአምናው ዕለት ወደ 11 ምናምን ዲቁና የተቀበሉ አሉ። ከዚያም በቀጣይ ደግሞ አሁንም እንዲህ ወደ ገዳም የሄዱ አንድ ሁለት ሶስት አሉ። ሌላ ላይ ደግሞ ለመማር ማለት ነው። አሁንም ለቀጣይም ቢሆን ያለን ፕሮግራም አንድ 9 10 የማያንሱ ያመጣሉ፣ ዲቁና ይቀበላሉ የሚል የደረሱ አለን ማለት ነው። በአሁኑ ላይ ደግሞ ተማሪዎቹ የሚገኙት 38 ምናምን ያላነሰ በትምህርት ቤቱ ይገኛል። ይሄውም ሲሆን ደግሞ የሚማሩ ደረጃ የትምህርታቸው ደረጃ ከጸሎተ ማርያም ስንነሳ መልካ ማርያም፣ መልካ ኢየሱስ አለ። ከዛም ቁጥር ውዳሴ ማርያም አለ፣ ዜማም አለ። ዜማ የውዳሴ ማርያም ዜማ ማለት ነው። እንደገና ግብረ ዲቁና የሚማሩ አሉ። ከሰዓታት ውስጥ ደግሞ ሰዓታት የሚማሩ አሉ። ያው ኪዳንን ባዋሰነ ማለት ነው። እንዲህ እንዲህ ባለ ያው እንማማራለን ማለት ነው።
ይህ የአብነት ትምህርት ቤት የአካባቢውን ደቀ መዛሙርት በማስተማር በሀገረ ስብከቱና በአካባቢው ያለውን የአገልጋይ እጥረት ከመቅረፍ አንጻር ሚናው እጅግ የጎላ ነው። ማህበረ ቅዱሳን የተገበራቸው ያለውን አብነት ትምህርት ቤቶችን ከማስፋፋትና የቤተክርስቲያንን ሐዋርያዊ ተልዕኮ ከመወጣት አንጻር ዓላማውና የተሰሩ ስራዎችን እንዲህ ሲሉ ይገልጻሉ።
ያው ብዙ ጊዜ ይታወቃል። ማህበረ ቅዱሳን ከአባላትና ከአጋር አካላት ነው በጀት ወይም ደግሞ ብር ሰብስቦ ይህንን እንደዚህ አይነት የመሳሰሉት ፕሮጀክት የሚፈጽመው። የብር እጥረት ወይም ደግሞ ማቴሪያሎች ከኛም ደግሞ ከአዳማ ማዕከል ርቀት ላይ ስላለ በወረዳ ማዕከልና ትንሽዬ ግኝት ጣቢያ ያለች በእነሱ ድጋፍ ስለሆነ ከዛ አንጻር በዋናነት ግን የብር እጥረት ነበረ። ያንን ደግሞ የነበሩት ወንድሞች እንደገና ብር በማሰባሰብ የተለያዩ መርሃ ግብራትን በማድረግ ነው ይሄ ፕሮጀክት ፍጻሜ ያገኘው።
እንግዲህ ጠቀሜታው እጅግ የላቀ ነው። በተለይ የቤተክርስቲያናችን አሁን ያለችበት ሁኔታ አገልጋይ እጥረት ይኖራል በየቦታው። እንግዲህ የአብነት ትምህርት ቤቶች እየተዳከሙ የመጡበት ሁኔታዎች ይስተዋላሉ። ይሄንን ደግሞ ወደ ነበረበት ለመመለስ ማህበረ ቅዱሳን ሚናው ትልቅ ነው። በዚህ ልጆቻችንን እናበረታታለን። እንደ ሀገረ ስብከታችን በርቱ እንላለን። ሀገረ ስብከታችንም ከልጆቻችን ልማት ጎን በመሰለፍ በጎደለው ሁሉ እየሞላ የሚጠይቁትን ጥያቄ ሁሉ በአግባቡ እየመለሰ ድጋፍ እየሰጠ ነው የሚገኘው። እንግዲህ ጠቀሜታው ዘርፈ ብዙ ነው። ከብዙ ጥቂቱ ተተኪ ትውልድ ቤተክርስቲያን እንዳታጣ፣ ቤተክርስቲያን እንደቀደሙት አበው አባቶቻችን ዘመን እንድትገለገል ያደርጋልና ይሄን በማድረጋቸው በጣም እጅግ ቤተክርስቲያን ትኮራባቸዋለች። እናንተም በርቱ፣ ጠንክሩ። ይሄ ጅማሮ ነው። ገና ብዙ የሚዳሰሱ የገጠር አብያተ ክርስቲያናት አሉ። ይሄ በሎሚ ወረዳ እጀሬ ደብረገነት ቅዱስ ጊዮርጊስ ቤተክርስቲያን የተሰራው ስራ ለሌሎቹ ምሳሌ ነው፣ መቀስቀሻም ነው እና በርቱ ለማለት ነው።
ድጋፍ ሲያደርጉ የነበሩ አጋር አካላትን በማመስገን ቀሪ ስራዎችን ተባብረን ልንፈጽማቸው ይገባል ብለዋል።
ዛሬ ፕሮጀክቱ ቤት ነው የተሰራው። ያም ቤት ስንል ማደሪያ ቤት ነው። መማሪያ ጎጆ ያን ያክል አይደለም፣ ትንሽ የሁለት ጎጆ ቤት ናት እንዳያችሁት የተሰራችው። ከዛ ውጪ ግን አንድ ጉባኤ ቤት ብዙ መሰረታዊ ነገሮች የሚያስፈልጉ ከቤት ውጪ አዳሪ ትምህርት ቤት ነው የታሰበው። ለአዳሪ ትምህርት ቤት የመጀመሪያው ምግብ ያስፈልጋል። ሲቀጥል ፍራሽና ብርድ ልብስ ብቻ ነው ያላቸው። ቦታው ደግሞ እንደምታወቅ በጣም ቀዝቃዛ ነው። ሲሚንቶ ላይ ነው እየተኙ ያሉትና ተማሪዎቹ ነገ ደግሞ እንደምንፈልገው ተተኪ ለማፍራት በዚህ ሁኔታ ትውልዱ ያንን ስለማይፈልግ አልጋ ያስፈልጋቸዋል። አልጋ የለም። ይሄንን መርሃ ግብር የሚከታተሉም ወይም ደግሞ እኛም እንደ ማዕከል ያንን ክፍተት ወይም ደግሞ የአልጋውን ችግር ለመቅረፍ እንሞክራለን። ሌላው መጽሐፍ ቤት የላቸውም። ጉባኤ ቤቱ መማሪያ መጽሐፍ የለውም። በራሳቸው ነው ተማሪዎቹ አሁን እየሄዱበት ያለው። መማሪያ መጽሐፍ ያስፈልጋቸዋል። ንባብ ቤት ወይም ደግሞ መጽሐፍ ቤት ያስፈልጋቸዋል። እንግዲህ ሌሎቹም ደግሞ ብዙ ጉዳዮች አሉ። ሽንት ቤት የላቸውም። ጉባኤ ቤቱ ሽንት ቤት የለውም።
ለተማሪዎቹ ተጽዕኖ የሚፈጥርባቸው ወይም ደግሞ እንዳይማሩ የሚያደርጋቸው አንደኛ ቁጭ ብሎ የሚያስተምር መምህር የለም። ምክንያቱም እኛ አካባቢ ቤተክርስቲያኑንም የአብነት ትምህርቱንም እያስተማረ ስላለ ያንን ቁጭ ብሎ አስተምር ለማለት ተጽዕኖ ፈጥሮብናል። ሌላው ደግሞ ተማሪው ሙሉ በሙሉ እንዳይማር የሚያደርገው ብዙ ተጽዕኖዎች አሉት። እሱ ምንድነው? አካባቢው ላይ ይህን ያክል ተማሪ እንዳይመጣ የሚያደርገው መኝታ የለም፣ አልጋዎች ምናምኖች አልተሰሩም። ሰፊ የሆነ ነገር መምህር ደግሞ ቁጭ ብሎ የሚያስተምር የሌላ የዜማ መምህር፣ የቅኔ መምህር፣ የአቋቋም መምህር የለም። አሁን ያለው የቅዳሴ መምህር ነው።
በመጨረሻም ብፁዕ አቡነ ጎርጎርዮስ ማህበረ ቅዱሳን የልጅነት ኃላፊነቱ ተወጥቷል፣ ቀሪው ስራ የአካባቢው ምዕመናን ድርሻ ነው በማለት መልእክታቸውን በማስተላለፍ ጸሎተ ምዳን አድርገው የምርቃቱ ስነ ስርዓት ተጠናቋል።
ለማገልገል ሁሉ ጊዜ ፈቃደኝነት መሆን ያስፈልጋልና በርቱ ለማለት ፈልጋለሁ። ከዚህ የምታገለግሉ ካህናትም በርቱ። ሁላችሁንም እግዚአብሔር አምላክ ይባርካችሁ፣ ይቀድሳችሁ። በብዙ አቅጣጫ ያገለገላችሁ ከመድረኩ ጀምሮ ብዙ የደከማችሁ የወረዳችሁ ሁላችሁንም ቸር አምላካችን ይባርከን ይቀድሰን። እግዚአብሔር ይስጥልን። እግዚአብሔር ይባርካችሁ ይቀድሳችሁ። ብሩካን ቅዱሳን ሆኑ። ዘራችሁ ይባረክ፣ ማህበሩን ያስፋልን። በዚህ የሚገለገለውን ጸሎት፣ የሚጸለየውን ጸሎት፣ የሚታጠውን ማዕጠንት፣ የሚሰዋውን መስዋዕት ሁሉ ለድኅነተ ዓለም ያድርግልን። ሁላችሁንም በተሳተፋችሁ በገንዘባችሁ፣ በሀብታችሁ፣ በሙያችሁ፣ በእውቀታችሁ፣ በጥበባችሁ በተለያዩ አገልግሎት ያገለገላችሁ ዋጋ ከፋዩ እግዚአብሔር ነው። ከሰው የምናገኘው ነገር የለም፣ ከእግዚአብሔር ዘንድ የምናገኘውና ቸር አምላካችን ለሁላችሁም ዋጋ ይክፈላችሁ፣ እድሜ ይስጣችሁ፣ ሰላም ይስጣችሁ፣ በረከት ይስጣችሁ፣ ሰላማዊ ተረፈ መዓልት ያደርግልን። አባታችን
ንሴብሖ ለእግዚአብሔር ለዘበስብሐት ቅዱሳን ይሴባህ ቅዱሳን ይሴባህ።